አርብ ዕለት በአዲስ አበባ በቦሌ ክፍለ ከተማ በተካሄደው የፋኖ ኦፕሬሽንን ተከትሎ አብይ አህመድ የጸጥታና የደህንነት መዋቅሩ ላይ ለውጥ ማድረጉ ተገለጸ። አጠቃላይ የአገሪቱን ጸጥታና ደህንነት በበላይነት እንዲቆጣጠርም በቅርቡ በተለየ ሁኔታ የተዋቀረውና በደህንነት መስሪያ ቤቱ ስር በሚገኘው የሪፐብሊካን ኃይል እጅ መግባቱን ለአንከር ሚዲያ በደረሰ መረጃ ላይ ተመልክቷል። የጸጥታና ደህንነት የጋራ ግብረ ኃይልን ስልጣን በመውሰድ አጠቃላይ ስራውን የሚያከናውነው ይኸው የሪፐብሊካን ኃይል በአብይ አህመድ ፍጹም ታማኝ የሆኑ ጥቂት ሰዎችን በመሰብሰብ በአዲስ መልክ መደራጀቱ ታውቋል። በሌላ በኩልም በርካታም የአገዛዙ ባለስልጣናት ጠባቂ አጃቢዎቻቸው እንዲቀየሩላቸው መጠየቃቸውን ነው ያገኘነው መረጃ የሚያመለክተው።